የሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ አስተዳድራችኋለሁ፣ በመንግስቴ ስር ናችሁ ከሚሏቸው ከሶማሌላንድም ሆነ ከፑንትላንድ፣ ከጁባላንድም ሆነ ከሳውዝ ዌስት ግዛቶች በተሻለ የካይሮን ጎዳናዎች አውቃቸዋለሁ፣ ፈርዖኖቹን ቤተ መንግስትንም ጥንቅቅ አድርጌ አጥንቻችኋለሁ ቢሉ ማጋነን አይሆንም። ባለፈው አንድ ዓመት ውስጥ የጎረሱ ሲያንቃቸው ሳይቀር ወደ ካይሮ መክነፍ ልምድ ያደረጉት የቪላ ሀውሱ ሰው ትናንትም ወደ አልታሂድ ቤተ መንግስት አቅንተዋል። ከ2 ሳምንት በፊት በአዲስ አበባ የነበሩት ፕሬዝዳንቱ ለሌላ የፖለቲካ ዓላማና ደራጎት ደግሞ ጀነራሉን ተገናኝተዋል። ለመሆኑ ይህ የበዛ ጉዞ ከኋላው ምን አለው? ኢትዮጵያን ከቻላችሁ ወራችሁ፣ ካልቻላችሁ ሰላሟን እንድታጣ አድርጋችሁ አኑሯት የሚለውን የዋርነር ሙዚንገር መርዛማ ምክር ለመተግበር በየዘመናቸው የተጉ የምስር ሰዎች ዋነኛ የትሮይ ፈረሳቸውን አሁን ያገኙ ይመስላል የሚሉና ሌሎች በቀጠናው ላይ የተሰሙ ወቅታዊ ሁነቶችን ጠቅለል አድርገን የምናነሳ ይሆናል። አብራችሁን ቆዩ። ይህ አዲስ ማለዳ ትንታኔ ነው። በፖለቲካው ዓለም ያለውና ሲደጋገም የምንሰማው አገላለጽ በፖለቲካ ታሪካዊ ወዳጅነትም ሆነ ታሪካዊ ጠላትነት የለም የሚል ነው። ጉዳዩን ሁሉም ይስማሙበት ወይም አይስማሙበት ለጊዜው ባይታወቅም ፖለቲከኛ መሆንም አለመሆንም እኩል በሆኑበት ደረጃ ሁሉም በፖለቲካ ታሪካዊ ወዳጅነትም ሆነ ታሪካዊ ጠላትነት የለም የሚለውን አገላለጽ ሲጠቀሙበት ይሰማል። ይህ ከላይ ያስቀመጥነው አገላለጽ ከፖለቲካው ዓለም ሰዎች ለእርስ በርስ መወነባበጃ አገልግሎት ሲባል ወደ ስራው ዓለም የገባ ፖለቲካዊ አገላለጽ ሊሆን ይችላል። ወደ እውነታው ወደ መሬት ወርደን ስንመለከት ግን በፖለቲካው ዓለም የለም የተባለው ታሪካዊ ጠላትነት ግዝፈት ነስቶ በአካል እናገኘዋለን። ሰሞኑን ልክ እንደ 1960ዎቹ መጨረሻና እንደ 1970ዎቹ መጀመሪያ አካባቢ ታሪካዊ ጠላት የሚለው ነገር አየር ላይ በብዛት እየዋለ ይገኛል። በተለይ በከፍተኛ አመራር አካላት ደረጃ ቁርጥ ባለመልኩ ሲነገር እንደሚሰማው ታሪካዊ ጠላቶቻችን እያስቸገሩን ይገኛሉ። ታሪክ እንደሚያስረዳው ኢትዮጵያ ተፈጥሮ አብዝታ በሰጠቻት ጸጋዎቿ ምክንያት ታሪካዊ ጠላት አጥታ አታውቅም። አለማጣት ብቻ ሳይሆን ምንጊዜም የሚጎመጇት፣ ሊውጧት የሚያሰፈስፉ አሊያም ሊያፈርሷት የሚረባረቡ አካላትን አጥታ አታውቅም። ለዚህ ሲባልም ከአንዴም ሁለቴ፣ ሶስቴና አራቴ ከዚያም በላይ እየደጋገሙ 40ና ከዚያ በላይ ዓመታት በመዘጋጀት እየተመላለሱ ሊወጉን እጅ ሊያሰጡን የሞከሩ በርካቶች ሲሆኑ ፋሽስቱ ሞሶሎኒ ቀዳሚው ነው። የግብጽ ተቆጥሮ አያልቅም። ሶማሌም እንደ አቅሚቲ በለስ ቀንቷት አዋሽ አርባ ድረስ መጥታ ነበር። ሁሉንም የሚያመሳስሏቸው አንድ ነገር ቢኖር የአንበሳን ክርን እየቀመሱ መመለሳቸው ነው። አንበሳው ስብር ስብርብር እያደረጋቸው እያነከሱ መመለሳቸው የጋራ የሽንፈት ታሪካቸው በመሆኑ ተመሳስሏቸው ግዙፍ ነው። እንደሚታወቀው ኢትዮጵያና ግብጽ የረዥም ዘመን ወይም ጥንታዊ ግንኙነት አላቸው ከሚባሉት ሀገራት ፊት መሪዎች ናቸው። ከመንፈሳዊ ጀምሮ ዓለማዊና ፖለቲካዊ ግንኙነት ድረስ የዘለቀ ትስስሮች የነበራቸው ስለመሆኑ በሁለቱም ሀገራት በኩል ያሉ ድርሳናት ያስረዳሉ። የዓለም ታሪክም የሚያረጋግጠው ይህንኑ ነው። ይሁን እንጂ እንደ ግንኙነታቸው አንድነታቸው ጎልቶ ሲወጣ አይታይም። ለምን? አሁንም እንበልና እንደሚታወቀው ኢትዮጵያ አንድ ጊዜ ከድንበሯ አልፋ በመሄድ የሰው ሀገርን ሉዓላዊነት ደፍራ አታውቅም። ካልመጡባት በስተቀር አንድ ጊዜ በሌላ ላይ ተኩሳ አታውቅም። ይሁን እንጂ ግብፅን ጨምሮ በኢትዮጵያ ላይ ጣቱን ያልቀሰረና እየቀሰረም ያለ በሀገርና ሉዓላዊነት ጉዳይ ላይ ጣልቃ ያልገባ ሀገር በተለይ በተለምዶ ሀያላን የሚባሉትም የሉም። ኢትዮጵያን አፈርሳለሁ ብሎ የተነሳ ሁሉ አይዞህ ከኋላህን ያለው በርታ የማይል ማግኘት ከባድ ነው። በተለይ ኢትዮጵያና ግብጽ እንደ ጥንታዊነታቸው ሁሉ ግንኙነታቸውም የዳበረ ሊሆን ሲገባው ጉዳዩ የተገላቢጦሽ መሆኑ ለብዙዎች ሁሌም እንቆቅልሽ ነው። ግብጽ በኢትዮጵያ ተጠቃሚነት ላይ ሁሌ ለምን ጣቷን እንደምትቀስር ለማንም ግልጽ አይደለም። በፊት ለፊት ሲያቅታት ከኢትዮጵያ ጠላቶች ጀርባ ሁሌም ለምን እንደምትቆም እንኳን ሌላው ራሳቸው የግብጽ መሪዎችም የሚያውቁት አይመስልም። እነዚህ እንደ የአባይ ውሃ፣ የአፍሪካ ቀንድ ደህንነት፣ የባህር ወንጀልና የሽብር ተቃውሞ ትግል ባሉ እንቅስቃሴዎች የጋራ አቋም ያላቸው አንዳንድ ይህንን የሁለትዮሽ ግንኙነት ከሌሎች አንጻር ልዩ ገጽታ ያለው ግንኙነት ይሉታል።
ሀገራት ልዩነቱ እንኳን ቢኖራቸው ልዩነቶቻቸውን በጋራ መድረክ ሊፈቱ እየተገባ የግብጽ ምርጫ ሁሌም ለምን የማያዋጣት ጦርነት እንደሆነ ግልጽ ባይሆንም የጋራ መድረኮቻቸው ግን ብዛታቸው የአፍሪካ ህብረትና እሱን መሰሎች ሳንጨምር እንኳን ለሁለቱ ለሌሎችም መትረፍ የሚችሉ ናቸው። ሁለቱ ሀገራት ሱዳንን ጨምሮ ከለጋሽ ሀገሮች ጋር በመተባበር በውሃና ኃይል ምንጭ ዘርፎች የሶስት ሀገሮች ጥረት በማቀናጀትና በመደጎም ረገድ ይንቀሳቀስ የነበረው የምስራቅ አባይ ተፋሰስ ቴክኒክ ቢሮ አባል ሀገራት ናቸው። ሁለቱ ሀገራት የመላ አባይ ተፋሰስ ሀገሮችን ትብብር ኢላማ አድርጎ በ1999 እንደ አውሮፓውያን አቆጣጠር የተዋቀረውና በሰፊው የተፋሰሱን ሕዝብ ፍላጎት እንዳረጋገጠ የሚነገርለት የአባይ ተፋሰስ ኢኒሼቲቭ ማህበር አባል ናቸው። በአሁኑ ወቅት ደግሞ የህዳሴ ግድብ ልዩ የቴክኒክ ኮሚቴ አባል ሀገራት ናቸው። ይሁን እንጂ ግብጽ በእነዚህ ሁሉ መድረኮች ፊት ችግር ያለቻቸውን ይዛ በመቅረብ ለመፍታት ጥረት ስታደርግ አይታይም። ምንጊዜም ምርጫዋ ማስፈራራት፣ ዛቻ፣ ጦር ሰበቃ የመሰሉትን ነው። ሁለቱ ሀገራት የኢኮኖሚ ትብብራቸውም በቀላሉ የሚታይ አይደለም። ከ1 ቢሊዮን ዶላር በላይ ካፒታል ያለው የሳውዲ ኤሌክትሪክ ኬብል ፋብሪካ ኢንቨስትመንት ፕሮጀክትን ጨምሮ በርካታ የግብጽ ኢንቨስትመንት ፕሮጀክቶች በኢትዮጵያ በሰፊው ተሰራጭተው ይገኛሉ። ታዲያ አልሲሲ ምን ቢነካቸው ነው? ታሪካዊ ጠላትነት የ40 ቀን እጣ ፈንታ ይመስል ለምን መንግስታቸው ከዚህ አይነቱ አዙሪት ለመውጣት አልደፈረም? የአሁኑ የግብጽ መሪ ወደ ስልጣን ሲመጡ በስልጣን ርክክብ ወቅት ባሰሙት ንግግር የኢትዮጵያ ህዳሴ ግድብ በግብጽና ኢትዮጵያ መካከል ለሚፈጠር ውዝግብ ምክንያት እንዲሆን አልፈቅድም ማለታቸውን ረስተው ብቻ አይደለም፣ በነጭ ሰርዘው እነሆ ነጋ ጠባ ያዙ ይልቀቁኝ እንዳሉ አሉ። በዚህ አውድ የሚቀጥለው የኢትዮጵያና የሶማሊያ ግንኙነት ውስብስብና ዘርፈ ብዙ ነው። በታሪካዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታዎች የተቀረጸ፣ ብዙ ጊዜ በግጭት የሚታወቅ ነው። ከቅርብ ዓመታት ወዲህ በሁለቱ ሀገራት መካከል ያለው ተለዋዋጭነት በሽርክናና ፉክክር በተለይም ሶማሊያ ከጊዜ ወደ ጊዜ ከኢትዮጵያ ጋር በሚኖራት ግንኙነት ላይ ተጽዕኖ አሳድሯል። ከቅርብ ዓመታት ወዲህ የሶማሊያ የውጭ ፖሊሲ በአፍሪካ ቀንድ ውስጥ ጉልህ ስትራቴጂካዊ ተጫዋች በመሆን ከግብጽ ጋር ያላት ግንኙነት እየጨመረ ነው። ይህ ግንኙነት በሀገራቱ የኃይል ሚዛን በተለይም በኢትዮጵያ የፖለቲካና ኢኮኖሚያዊ ፍላጎቶች አንጻር የኃይልን ሚዛን የመቀየር አቅም እንዳለው ይነገራል። በግብጽ በኩልም ለአፍሪካ ቀንድ የረዥም ጊዜ ፍላጎት ያላት ሲሆን በዋነኝነት ለሕዝቦቿ ወሳኝ ግብዓት የሆነውን የአባይ ወንዝን ውሃ ለማስጠበቅ ባላት ፍላጎት ከኢትዮጵያ ጋር ያላት ግንኙነት ሻክሯል። ባለፉት ጥቂት ዓመታት ግብጽ ሶማሊያን ጨምሮ ከአፍሪካ ቀንድ ሀገራት ጋር ዲፕሎማሲያዊ ግንኙነትን ማፍራት ከፍተኛ መዋዕለ ንዋይ አፍስሳለች። ሶማሊያ በቅርብ ጊዜ ከግብጽ ጋር የነበራትን ግንኙነት በሁለቱም ኢኮኖሚያዊ ማበረታቻዎች ማለትም በእርዳታና በንግድ እንዲሁም በጸጥታ ጉዳዮች የተመራ ነው። ግብጽ በወታደራዊ ዘርፍ ድጋፍ ሰጥታለች። በሶማሊያና በግብጽ መካከል እያደገ ያለው ግንኙነት በኢትዮጵያ ላይ በርካታ አንድምታዎች ሊኖሩት ይችላል። በተለይ ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ላይ ከግብጽ ጋር ካላት ውጥረት አንጻር። ስለዚህ ከግብጽ ጋር እየጨመረ የመጣው የሶማሊያ ትስስር ከግብጽ በኩል የመነጨ ሊሆን እንደሚችል ይገመታል። ስለሆነም ለኢትዮጵያ ስትራቴጂካዊ ፍላጎቶች ፈታኝ ሊሆን ይችላል። ሶማሊያ በዚህ ሁኔታ ግብጽ በአባይ የውሃ ማጋራት ስምምነቶች አውድ ኢትዮጵያ ላይ ተጽዕኖ ለማሳደር ከሚጠቀምበት መንገድ ጋር በተያያዘ የበለጠ ወሳኝ ተጫዋች እንድትሆን ባላት ፍላጎት ያላቸው ግንኙነት በማጠናከር ላይ መሆናቸውን የፕሬዝዳንቱ ጉብኝት ፍንጭ ይሰጣል። ከዚህ በላይ ኢትዮጵያ ሶማሊያን በቀጠናው ውስጥ አለመረጋጋትን የሚፈጥር ኃይል አድርጋ ትመለከታታለች። በተለይ በሶማሌ ላይ የተመሰረቱ እንደ አልሸባብ ያሉ አሸባሪ ቡድኖችን ከአልቃይዳ ጋር ግንኙነት ሲፈጥሩ የቆዩትን ስጋት እያሳየ በመሆኑ ነው። ኢትዮጵያ የአፍሪካ ህብረት የሰላም ማስከበር ተልዕኮ አካል ሆና በሶማሊያ በተደጋጋሚ ወታደሮቿን የምታሰማራ ሲሆን ሀገሪቱን የማረጋጋት ፍላጎት እንዳላት ገልጻ ነበር። በተጨማሪ የኢትዮጵያና የሶማሌላንድ ስምምነት ይበልጥ የሚያባብስ እና ሶማሊያ ከኢትዮጵያ ተቀናቃኝ ሀገሮች ጋር ያላትን ግንኙነት ለማጎልበት እንደ ምክንያት ይጠቀሳል። በዚህም በቱርክ አሸማጋይነት ስምምነት እስከ መፈረም ደርሰው ነበር። በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝ ደህንነቱ የተጠበቀ ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ ኢትዮጵያና ሶማሊያ በቅርበት እንደሚሰሩ ተጠቅሶ እንደነበር ይታወሳል። የስምምነቱ ነጥቦችም የኢትዮጵያና የሶማሊያ መሪዎች አንዳቸው የሌላቸውን ሉዓላዊነት፣ ነጻነትና የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ህብረት ደንቦች ላይ የሰፈሩ ዓለም አቀፍ ሕጎችን ለማክበር በወዳጅነት የመከባበር መንፈስ ያለው ልዩነቶችንና አወዛጋቢ ጉዳዮችን ወደ ኋላ በመተው በትብብር ለጋራ ብልጽግና ወደፊት ለመስራት የሚያስማማ ነጥቦችን ያካተተ ነበር።